እግዚአብሔር ይመስገን። በጣም ነው ደስ ያለኝ እድሉ ስለደረሰኝ።
እሺ
መምህር፣ እኔ በጣም ብዙ ምስክርነት ነው ያለኝ፣ ግን አንድ ጥያቄ ስላለኝ ወይም ደግሞ በጸሎት እንድታስቡ የምፈልግበት ጉዳይ ምስክርነቱን ሳስቀድም ከዛሬ 14 ዓመት በፊት ከፕሮቴስታንት ሃይማኖት ነው ወደዚህ እምነት የመጣሁት።
እግዚአብሔር እንኳንም ወደ እውነተኛው ሃይማኖት አመጣሽ።
አሜን አሜን። ከፕሮቴስታንት ብቻ ሳይሆን አገልጋይ ነበርኩኝ። አገልጋይ ነበር ያገባሁት። አንድ ልጅ ነበረኝ። ምስክርነት ነበር የማገለግለው እና ደግሞ ስዕል ስለምችል ቦርዶችን light board ኦች እንትን የሚጻፍባቸው ቀን ማን ምስክርነት ቃል የሚጻፍባቸው banner ምናምን እሰራ ነበር። ቸርቹ መናገር አልፈልግም በደንብ እንዳያውቁኝ፣ ቢያውቁኝም ችግር የለብኝም። ግን ያው
ችግር የለውም። ዋናው የሚፈለገው ምስክርነት ነው።
ገና ከፈተናዬ ስላልወጣሁ ብዬ ነው። ከፈተናዬ ገና ብዙ ስላልወጣሁ ብዬ ነው። ህይወቴ በጣም ረዥም ነው። ለብዙ ሰዎችም እግዚአብሔር ለመዳናቸው እንትን አድርጎኛል። ማለት ብዙ ሰዎች ከህይወቴ ተምረዋል፣ አሁን ባለሁበት ሁኔታ ማለት ነው። ከሚገርም ነገር ውስጥ ነው እግዚአብሔር ወደ ህይወት ያመጣኝ። በጣም ደስተኛ ነኝ። አሁን መኖር እወዳለሁ። መኖር ማለት እግዚአብሔርን ማምለክ ደስ ይለኛል። የሚገርም ነገር አንዳንድ ጊዜ ጤነኝነት፣ አዎ ጤነኛ ያልሆንኩ ይመስለኝና አንዳንድ ጊዜ አንተንና የሚሰሙ ሰዎችን ደግሞ ስሰማ መኖሬ ልክ ነው፣ እኔ ልክ ነኝ፣ ለካ እኔን የሚመስል ሰው አለ ብዬ እንደ ቤተሰብ ነው የማያችሁ አንተ አድማጮችህንም አንተንም እና እግዚአብሔር የተመሰገነ ይሁን።
አሜን።
አንዳንድ ጊዜ እኔ እፈራለሁ እንደው ከሰማይ የሆነ እሳት የመጣ ያህል መለኮቱ ይሰማኛል በዚህ ፕሮግራም እና እግዚአብሔር ለእኛ ሲል እንጂ ከኛ ጽድቅ የተነሳ እንዳልሆነ ስለሚገባኝ ክብሩን ሁሉ እግዚአብሔር ይውሰድ። እግዚአብሔር ይመስገን። በእርግጥ መታዘዝህም ለአንተ ደግሞ ለአንተም ለቤተሰቦችም ደግሞ መታዘዝህ ቀላል ነገር አይደለም። እግዚአብሔር ይስጥልን፣ እናመሰግናለን። እና እኔ እንዴት ነው ፕሮቴስታንት ውስጥ ሆኜም ግን ያው ኦርቶዶክስ ስለነበርኩኝ ሳድግ 16 ጾም እየጾምኩ ምናምን ስለሆነ ያደግኩት ቤተሰቦችን ስለ ሃይማኖት ብዙ አያውቅም። ምክንያቱም mixed ነው፣ የደሴ ልጅ ነኝ እና ፕሮቴስታንትም አለ ሙስሊምም አጎት ምናምን ይበዛል እና ብዙም እምነቱ እንትኑ ትምህርቱ ስላልነበረኝ ነው አዲስ አበባ ለኮሌጅ ሲሄድ ጠቅልዬ ወደዛ ገብቼ በጣም ብዙ 15 ዓመት አባክኜ የተመለስኩት እና ግን ይገርምሃል ምስክርነት አንዷ ምስክርነት ብቻ ብነግርህ ልጅ ልወልድ በጣም ብዙ ምስክርነት ነው ያለኝ። ግን የሚገርመኝ ምስክርነት መናገር የምፈልገው ፕሮቴስታንት እያለሁ ያጋጠመኝ ምስክርነት ነው።
እሺ።
አሁን እስካሁን ድረስ ከውስጥ ያልወጣም እና ይገርመኛል፣ ሁልጊዜ ይገርመኛል። እና እኔ ግን መንገድ ላይ እንደ እብድ ኢየሱስ ክርስቶስ ያድናል እያልኩ መመሰክር ልጅ ነበርኩኝ። እና አንዳንድ ጊዜ የተለየ ሰውም ሊኖር ይችላል። ገብቷችኋል? እኔ ከልቤ ነበር እንደዛ ማረገው፣ እውነት ኢየሱስ ክርስቶስን የመሰከርኩ እየመሰለኝ ነበር እንደዛ ማረገው። ግን በቃ ልናገሩ የማልችለው አሁን አንተ ስትናገር መንፈስ ሲወጣ ሲገባ ቅዱስ ዑራኤል አካባቢ ሆኜ የሆነ ነገር ሲከላከል አትንካት ሲለኝ እኔ ላብድ ነበረ። ገባ እና ምንድን ነው የመጣው ከቅዱስ ዑራኤል ቤተክርስቲያን ማን ነው የመጣው? ለምንድን ነው ለእኔ የሚከላከልልኝ? አይገባኝም ነበር። ገባ እና ልጄን ስወልድ ራሱ እኔ ፕሮቴስታንት ነኝ፣ ፓስተር ነው የሚደውልልኝ ምናምን፣ የፕሮቴስታንት አክስትም አለችኝ እና የተኛሁበት ቦታ የተመደበችልኝ ነርስም እኔ ፕሮቴስታንት መሆኔን ነው የምታውቀው ከወሬ የተነሳ ማለት ነው። እና ግን ይገርምሃል ልክ ደም እየፈሰኝ ግን ዛሬ አትወልጂም ምናምን ሲለኝ 21 ነበረ ቀኑ እና ፕሮቴስታንት ብትሆኝም በልጅነትሽ ያመለክሻት እኮ እመቤታችን ዛሬ ትገላግልሻለች። ቀኑ አልፎ ነበር የምወልድበት። እንደዛ ያለችኝ ሴት ነበረች እና ሳላስበው አይምሮዬ ውስጥ ደጋግሞ ይመጣል ያውቃል። እና በልጅነቴ ደግሞ ብዙ ስዕል ስዬም አውቃለሁ፣ የእመቤታችንን ስዕል ስዬም አውቃለሁ። ገባ ስዕል ስስል ያለውን ነገር ለአንተ አልነግርህም። እና ግን ይገርምሃል ልክ ምጥ ማለት ያው ወንዶች ባያውቁትም የሞትና የህይወት አይነት ነገር ነው። የሞት የህይወት ሽረት አይነት ነገር ነው። እና ልክ ወሳኝ ፕሮግራም ላይ ስመጣ ባለቤቴ የለም፣ ከቤተሰቦቹ ጋር ሄዷል፣ አትወልድም ስለተባለ ብዙም አልገባቸውም ያለሁበት situation፣ ብቻዬን ነበርኩና ብቻህን በሚገርም ሰዓት
እኛ የምናመጣው ከተወለደ በኋላ ነው። ልጁ ከተወለደ በኋላ በኑሮ ነው የምናመጣው
ማለት ነው። እና ግን ይገርምሃል እስካሁን ድረስ በውስጥ ያለው ነገር ልክ ያኔ አምጥ ሲመጣ ተንበረከኩና እመቤቴ እመብርሃን ይቅር በይኝ፣ የአሁኑን ኃጢአቴን አትመልከቺ። እኔ እኮ ኃጢአተኛ ነኝ ብዬ አይደለም በኢየሱስ ክርስቶስ ፈንታ እመቤታችን አመለኩ ምናምን ሲሉ እውነታቸውን የተናገሩ መስሎኝ ነው እንጂ መካድም ፈልጌም አልነበረም፣ ወይም ደግሞ እውቀት አልነበረኝም። የሁሉም ነገር እውቀት አልነበረኝም። ብቻ ዝም ብዬ እንደ ውሃ ነበር መፈሰው። እና ግን ያኔ ተንበርክኬ እመቤቴ የልጅነት አምላክ 16 ጾም ሳስቀድስ የነበረውን ማንነት ተመልከች፣ አንቺ በምህረትሽ ይህንን ነገር የሆነ ነገር አድርጊኝ ምናምን አልኳት ማለት ነው። በጣም ኃይለኛ pain ነበረኝ እና ከዛ በኋላ በጣም አነባው ማለት ነው። ሳነባ የሆነ ምን እንደሆነ አላውቅም፣ እንደ ደመና አይነት ነገር ከደነኝ እኔን። እና ከዛ ሳያት ሴትዮዋ ምንም አታየኝም፣ ተኝታለች ዝም ብላ፣ የተመደበችው ነርስ የሆነ የግል እንትን ነበረ። ከዛ ገባኝ አሁን ኢየሱስ ምናምን ብትል ሴትዮ አትሰማኝም አልኩኝና ስለ እግዚአብሔር ብለሽ አንዴ እይኝ ስላት ውፍ ብላ ብድግ አለች ማለት ነው። እግዚአብሔር ስላት ከዛ ብድግ አለችና ስታየኝ already ልጁ ወጥቷል። እንዴ አልጨውሽም እኮ ምናምን አለችና ዋይ ስትል ሌሎች ነርሶች መጡ ረዷት። ማንሳት እንኳን አልቻሉም። ልጁ already ወጥቷል። ምክንያቱም እኔ አይደለሁም ያወጣሁት፣ ልጁን ገብቷል። አትወልድም ተብያለሁ። ዶክተሮች አያዩኝም እኔን ገባ።
በጣም ይገርማል።
በቃ አይደለ ገና ማህፀንሽ አልተከፈተም። I feel it፣ እግሬ ሲነሳ feel አደርገዋለሁ።
እሱ አዎ ልክ ነው።
ግን እኔ ጋቤ ነክሼ እመብርሃንን ለምኜ በቃ እንባ በእንባ ሆኛለሁ። እኔ የማውቀው እመብርሃን መለመኔን ብቻ ነው።
ይገርማል።
እና ልጁ እግሬን ከፍቶት እግሬ ሲንቀሳቀስ በቃ ስለ እግዚአብሔር ብዬ ለመንኳት ያኔ ማለት ነው። ለካ ልጁ ወጥቶ ሽርት ውሃ የሚባለውን ይጠጣ ነበረ። ከዛ ጮኸው ልጁን፣ ከዛ ከኔ ይልቅ ለልጁ ትኩረት ሰጥተው ልጁ የጠጣውን ነገር አወጡለት። እግዚአብሔር ይመስገን ልጅ አሁን የ14 ዓመት ልጅ ነው። አብረን ነው የምንኖረው አሜሪካን ሀገር ቨርጂኒያ። እና የምታዋልደኝ ነርስ እውነትም እግዚአብሔር ከአንቺ ጋር አለ፣ እስኪ ለእኔም ጸልይልኝ ብላ ቁጥር ጽፋ ሰጠችኝ ማለት ነው። ማለት ስሟን ጽፋ ሰጠችኝ። እኔ ግን ያኔ በውስጤ ምን እንዳልኩ ታውቃለህ መምህር? አይ እናንተ ኦርቶዶክሶች እመብርሃን የእናንተ ብቻ ብትሆን ኖሮ አትንኪያት ጴንጤ ናት ትሉኝ ነበረ ብዬ በውስጥ የተናገርኩኝ የዛን ቀን ገባ። እና አንዳንድ ጊዜ እመቤታችን ስለጠፋ ልጇ ምን ያህል እንደምሳሳ ምናልባት እኔ እንጃ ይሄንን መናገር እፈልጋለሁ። ገባ። ግን ይሄ ብቻ ሳይሆን በጣም ብዙ ፈተና አጋጥሞኝ መከራ አጋጥሞኝ 6 ጊዜ ኤምባሲ ገብቼ በሰባተኛው ግን ልጄን ይዤ ስገባ ኤምባሲ 7 ነበር ቀኑ። ያኔ መምህርን ማወቅ ጀምሬ ነበረ። ስቱዲዮአችን ውስጥ ሶስት ባለትዳር ወንዶች እና እኔ አንድ ስቱዲዮ ከፍተን ነበረ። የስቱዲዮ ስም ይቀር ዛሬ እና እነሱ በክርስትና ስሜን እየወሰዱ ይጸልዩ ነበር ጓደኞቼ። እኔ ብቻ ነበርኩ ፕሮቴስታንት ያኔ። እና አንቺ ፕሮቴስታንት መሆን የነበረብሽ ሰው አይደለሽም እኮ ፍቱን እያሉ ይጸልዩልኝ ነበረ። እና ያ ሁሉ ነገር ሆኖ ከዛ አንድ ቀን እስጢፋኖስ ወሰዱኝ። እስጢፋኖስ ሄጄ አባን አየኋቸው፣ ጸበል ተጠመቅኩኝ፣ መቁጠሪያ ገዛሁኝ ምናምን። የሆነ ብዙ ጥያቄ የተሞላው ውጣ ውረድ ጭንቀት የተሞላበት ምናምን ነበረ። ባለቤቴም አብሮኝ አልነበረም ያኔ። እና ግን ይገርምሃል የሆነ process ሲጀመር በ7 የስላሴ ቀን ኤምባሲ ፈቃድ ከሆነ ልሂድ፣ ፈቃድ ካልሆነ አልሂድ ብዬ ገባሁ ኤምባሲ። ከዛ በፊት የነበሩትን ስድስቱን በጾም በጸሎት በቃ ሙትት ብዬ ምናምን ነበር መገባው ማለት ነው። መሄድ ፈልጌ ወደ አሜሪካን ሀገር እንደ እግዚአብሔር ፈቃድ ብዬ ገባሁኝ እና በ student visa ልጄን ይዤ የ3 ዓመት ከምናምን ልጅ ይዤ ወደ አሜሪካን ሀገር መጣሁ። እና ያኔ ራሱ ሰውየው
ጨምሪልን፣ ሌላ ብዙ የምመሰክረዋለሁ ያልሽውን አንድ ሁለት ጨምሪልን። እንዴ ደስ ይላል እኮ
እንደዚህ በቶሎ የሚያልቅ አይደለም። የሚገርም ነገር የኔ ምስክርነት፣ የሚገርም ነገር አሁን ይሄንን ትወውና አንዷን ብቻ ልንገርህ። አሁን ከዚህ ፕሮግራም ጋር የሚሄደውን አንዱን ብቻ ብነግርህ፣ እዚህ ሀገር መጥቼ ዘመዶቼ ሙስሊሞች ናቸው። በጣም ብዙ ፈተና አጋጠመኝ። ለዚህ ነው አያልቅም የምልህ፣ የኔ እንትን አያልቅም። ሂጃብ ለብሼ መስጊድ መሄድ ነበረብኝ ምናምን። 19ኙን ቁርአን ተገዝቶልኝ አንብቤያለሁ። አሁን እሱ ሳይሆን ከእነሱ ጋር ከወጣሁ በኋላ አንድ አመት ከምናምን ቆይቼ ከእነሱ ጋር ወጣሁኝ። አንዲት room ተከራይቼ ከልጄ ጋር እና የሆነ የሚከፈት ሶፋ አለ። እሱ ሲከፈት ልጄ ሲተኛ መንበርከኪያ ቦታዋ ለመስገድ አትበቃም፣ ትንሽ ነበረች እና ተንበርክኬ በጣም ጠባብ ክፍል የተከራየሁት እና ልጄ ተኝቷል። ያኔ ቅዱስ ሚካኤል ቤተክርስቲያን መሄድ ጀመርኩኝ ከቤተሰቦቼ ከወጣሁ በኋላ። እዛ calendar ገዛሁኝ፣ የቅዱስ ሚካኤል calendar። እና በመካከል በልጅነቴ እመቤታችንን ልሳል ምናምን እንጂ ከዛ art school ገባሁ፣ አስተማሪ ሆንኩ። ጁቬንቱስ ክለብ ብዙ ጊዜ ማን ነው ጁቬንቱስ ክለብ የራሴ ነበር የትምህርት ቤት፣ ግን ሌላ ቦታም ደግሞ አስተምራለሁ። Anyways ከዛ ግን እንዴት ነው art school ደግሞ ሆነ ፈረንሳዊ ሰዓሊ የሰራት ኦርቶዶክስ ውስጥ የምትሸጥ እመቤታችን አለች። ጸጉሯ እንደዚህ ትንሽ የወጣና ፍልስፍና ውስጥ ያስገባዋል። Girlfriend ኡን ሰርቶ ነው እንደ ለካ የሚያስመልከን ምናምን የሚል ከጴንጤነት ጋር አብሮ ያያም ተጨመረበት። ገባ ሲጨመርበት ለእመቤታችን ምስል ምናምን የነበረኝ ነገር በቃ አይደለ cold ነገር ነው የሆነው። አልሰግድም ለስዕል ምናምን አይደለ። ፕሮቴስታንቱ ነገሩም ስላለ ከዛ ሙስሊሙም ደግሞ መጣ፣ ተደበላለቀ ሁሉም ነገር፣ ፈተናውን ነገር እና ግን እዛች ቤቴ ውስጥ ሆኜ፣ ጠባቧ ክፍል ቤቴ ውስጥ ሆኜ መምህርን ሰማ ነበር። ሬዲዮ አቢሲኒያ ተከታታይ ነኝ። በጣም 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 ነው የማመሰግነው መምህርንም ሬዲዮ አቢሲኒያ አዘጋጁንም አያልቅበትንም አዎ፣ ሬዲዮ አቢሲኒያ 13ኛ ይሁን ምናምን እንዴት እንደሚሰገድ የሚለው ልክ እንዴት ነው ደምህን ሰተህ ወደ እንትን ወደ ላብራቶሪ ሰተህ አለብህ የለብህ የሚለውን የምታውቀው አይነት ነገር ታስታውሰዋል።
የተማርነው።
13ኛ መሰለኝ። እሱን ሰማሁኝና መስገድ ጀመርኩኝ ማለት ነው። እንግዲህ አሁን መምህር የሉም፣ መስቀላቸውም የለም፣ ምንም የነካኝ ነገር የለም። እኔ ራሴ እዛች ጠባብ ክፍል ውስጥ እየሰገድኩኝ እየጸለይኩኝ፣ ያ ወቅት ደግሞ ምን መሰለህ፣ በጣም አሞኝ አለርጂ ነው ተብዬ 21 ቀን ከስራ ቀርቻለሁ። ቤት ኪራይ መክፈል፣ ህፃን ልጅ ይዞ የ daycare አለ ምናምን፣ life በጣም ከባድ ነው ገና እንደመጣ እዚህ ሀገር። እና እንደዛ እያደረግኩኝ እየሰገድኩኝ እያለሁ ግማሽ ጎኔ እንደ እሳት እንደተጨማደደ አይነት ሰው ሆነ። እዛ የሆነ ሰው ያወራኛል ማለት ነው። አሁን እኔ እንግዲህ አስራ ምናምነኛ ነው፣ ያን ያህል ደግሞ መምህርንም ጓደኞች የመሰከሩልኝ ይዘውኝ ሄዱ። የፈውስ ፕሮግራማቸውን አየሁ፣ ጨነቀኝ፣ ተረበሽኩኝ። ግን ያን ያህል ብዙ የገባኝ ነገር የለም። መሸኘት ምናምን አጋንንት፣ እንደውም ደግሞ የመሰለኝ እሳቸው ናቸው እንጂ የሚያስጮሁት እኔ ቤቴ ውስጥ ጸልዬ አጋንንት እንደዚህ ይወጣል ብዬ በፍጹም አልጠበኩም። እና ከዛ በ9 ዓመቴ ከእናቴ ጋር የሆነ ቦታ እንዴት እንደሄድን፣ ደብተራው እንዴት ብሎ በቃ ሲያየኝ ገርሞት በቃ አይደለ ጭንቅላቴ bright ነቱና የዋህነት እንትን ብሎት እሱ የነገረኝና ምነግር ወደ ውስጤ እንደገባ፣ በጣም ከልጅነቴ ጀምሮ ብዙ ስራ እንደሰራ፣ ወደ ፕሮቴስታንትም እሱ እንደወሰደኝ ምናምን ነገረኝ ማለት ነው። ከዛ በኋላስ እና ምን ሆነ ስንቴ አሁን እኮ እኔ ነኝ ያሳመምኩሽ አለኝ። የታመምኩት እንዴት መሰለህ፣ ጭንቅላቴ ክፍት ይሆንብኛል ስወጣ ንፋስ ላይ በጣም ብዙ ነገር ለባብሼ አይኔ እንደዚህ በቦክስ እንደተመታ ሰው ሆኖ አምስት ዶክተር ኢንሹራንስ ስለነበረኝ አምስት ዶክተር አይቶኝ መድኃኒት በፌስታል ሙሉ ነው የነበረኝ ያኔ። ይሄ ማውራልህ almost 9 8 አመቱ ነው ማውራልህ ታሪክ። እና አሁንም እኮ ያሳመምኩሽ እኔ ነኝ ምናምን። እሺ በቃ አሁን አስጠልተሽኛል፣ ሸኚኝ፣ ልሂድበት፣ ሸኚኝ። የት ነው የምሸኝህ? ወዴት ነው የምሸኝህ? ምክንያቱም የማወራውም እኔ ነኝ፣ መሸኘት አላውቅም። እሺ በቃ ቆይ ቆይ እነግርሻለሁ፣ ወደዚህ ግን አታዙሪኝ ይለኛል። ደግሞ ምንድን ነው ወደዚህ አታዙሪኝ እያልኩኝ በቃ ቆሜ እሽከረከራለሁ። ባዶ ክፍል ቤት ውስጥ ልጄ ተኝቷል፣ እሽከረከራለሁ። እንደ ትላንትና ነው የማስታውሰው ያን 30 ደቂቃ ጥያቄዎቼንም መልሱንም ማለት ነው። ከዛ በኋላ አዋላ ቅሌ በቃ ተወኝ አንዴ ምናምን ምናምን ብዬ ዝግርር ብዬ ወደኩኝ ማለት ነው። መሸኘት አልቻልኩም። ውጣ በኢየሱስ ክርስቶስ። አሁን እንኳን አውቅ ነበር፣ ያኔ ግን አላወቅኩም። ብቻ ትንሽ ቆይቼ ስነቃ the only thing የገረመኝ ነገር እሺ ቆይ አንዴ እሺ ወደዚህ አታዙሪኝ እያለ ሲያሽከረክረኝ የነበረው ይሄ ነገር ምንድን ነው ብዬ እንዲላለሁ ለቀን መቁጠሪያ የገዛሁት የቅዱስ ሚካኤል ቤተክርስቲያን ምስል ያለበት መቁጠሪያ ነው።
በጣም ይገርማል።
ማየት ያልፈለገው እሱ ነበር እና ለካ እዛ ላይ ሆኖ ይገስጸው ነበር ታውቃለህ፣ መንፈሱ።
ጠባቂ መላክሽ እሱ ነበር።
እና አዎ፣ እና በጣም የሚገርም ነገር በህይወቴ ትልቅ የህይወት ለውጥ ኖረ። ከዛ በኋላ ብዙ መውደቆች፣ ብዙ መነሳቶች፣ ብዙ ነገሮች፣ ግን የህይወቴ ምስክርነት ምንም አያልቅም። እግዚአብሔር ከረዳኝ ደጋግሜ እደውልልሃለሁ።
ያም ሆኖ ግን እየነቃሽ መጣሽ ማለት ነው።
እየነቃው መጣሁ። ከዛ በኋላ እንደውም አያልቅበት ጋር ሄጄ መጽሐፉን ስገዛ አንድ ጊዜ life ኤ በጣም ህይወቴ በጣም ገርሞት እና ግን ፕሮቴስታንት ባለቤቴን ለማምጣት process ላይ ነበርኩኝ። አሁን ምክንያቱም ንስሐ አባቴ ትዳር አናፈርስም፣ ትዳር አናፈርስም እኛ እና አንቺ ያለሽበት ሁኔታ እንደዚህ ነው። በጣም ብዙ ማስተማር ይጠበቅብናል። እምነትሽን ማወቅ አለብሽ፣ መጠንከር አለብሽ። ከቻልሽ አምጪውና ሰውየው ወደ አንቺ ሃይማኖት ይመለሳል፣ ካልሆነ ተከባብራችሁ ትኖራላችሁ እንጂ ትዳር ይፍረስ አትልም ኦርቶዶክስ አሉኝ ማለት ነው። ንስሐ አባት ይዤ ነበር እዚህ። ከዛ እሺ አልኩኝና እንደዚህ ነው። እንደውም አያልቅበት ያኔ ተቃወመኝ። አንቺ ገና ፈተናሽ አላለቀም ማለት ነው ሁላ አለኝ። ግን ይገርምሃል፣ ከዛ መምህር እንዲደውሉ አደረገ ማለት ነው።
እና ባለቤቴም ነበረ። መምህር ደውሎ አያልቅበት ነው፣ ደውሎ አገናኘኝ። ያኔ ከባድ ነበር መምህርን ማግኘት። እና መምህር አነሳውና ስልኩን ሰላም አሉኝና ባለቤትሽ አለ ወይ አሉኝ። አዎ አለ፣ ላናግረው አሉኝ ማለት ነው። አንተ እንዴት ተፈናጥሮ እንደተነሳ፣ እንዴት ምኑን ነው እንደዚህ ዘጋው ሲሉኝ መኝታ ቤቱን ነው አልኳቸው። በሩን ጓ አድርጎ ዘጋ ማለት ነው።
ሲወጣ።
በጣም ተበሳጨ። አዎ፣ ወጥቶ ሄደ። አላናግራቸውም አለ መምህርን። እና እሳቸው ልጄ ቀላል ነገር አይደለም፣ አንቺ ብዙ ርቀት የገባሽ ልጅ ነበርሽ እና እንደዚህ በቀላል ሁሉ ነገር ይስተካከላል ማለት አይደለም። ፈተናሽ ገና ጀመረ አሁን እና ብዙ ልትበረቺ ይገባል ምናምን፣ ይሄን ብቻ ልልሽ የምችለው አሁን አሉኝ። ተይው አዎ ያናግረኝ አሉኝ ማለት ነው። እና ባለቤቴ ማለት በጣም ቆንጆ፣ በጣም smart፣ straight A የሚያመጣ፣ አድማስ ኮሌጅ lecture የሚያደርግ የነበረ፣ እዚህ ባንክ ማኔጀር የሆነ፣ ትሁት፣ ከዛ ላይ መጥፎ ቃል ከአንደበቱ የማይወጣ ነው። ገብቶሃል? The only thing ግን የእመቤታችን የጸሎት መጽሐፍ ጠላት። ገብቶሃል? ምንም ገና ሳይመጣ ነግሬዋለሁ። እኔ ወደ ኦርቶዶክስ እንደተመለስኩኝ ስነግረው እኔ በቃ አንቺ እንኳን ሰላም ሆንሽ፣ እንኳን ሰላም ተሰማሽ እንጂ ትዳራችን አይፈርስም፣ በቃ ልምጣ ነው ያለኝ። ትዳራችን ፈርሶም ቢሆን መምጣት ከፈለክ ላምጣ፣ ግን ተስተካክለን roommate ትፈልጌልህ ምናምን መተህ መኖር ትችላለህ። ምክንያቱም ማምጣት ይጠቅመኛል፣ የልጅ አባት ነው፣ ልጅ አባቱን ማየት አለበት። ግን no, no, no፣ ምንም ችግር የለውም ምናምን አለ። እና ግን ከመጣ በኋላ ግን በ15ኛው ቀን ቅዱስ ሚካኤል አትሄዱ ማለት የመጣ የዕለት ዕለት የልጁን መስቀል በጠሰው።
እንዴ!
እና ያ መልካም ሰው ለምን እንደዚህ ሆነ ብዬ በጣም ገረመኝ። ምክንያቱም እኔ ነበርኩ መጥፎ ቃል የምናገረው። እንደውም ፍቅር መጥፎ ቃል ከምትናገሪ እኮ ስትናደጂ ዝም ማለት አስለምጁ ራስሽን ይለኝ ነበር። እንዲህ ከላይ ሆኖ የሚመክረኝ ባል ነው የነበረኝ። ገብቶሃል? ስናደድ በቃል አይደለ መጥፎ ቃል ስናገር የሚመክረኝ አይነት ሰው፣ በጣም ትሁት፣ ዲሲፕሊን፣ ትህትና የሚባለው ነገር ከሆነ ካለ በዚህ ምድር ላይ እሱ ነው። በቃ ትሁት ብለህ የምትገልጸው ማለት ነው። ስራ እንደመጣ አስገብቼው እንደዛ ነው በቃ የገለጸችው ራሱ ማኔጀሯ ትህትናውን ማለት ነው። እና የሚገርም ነገር የቅዱስ ሚካኤል ምስል ከዛ 2 ወር አልሞላንም አልጋ ላይ እና ሳሎን ነው የምተኛው። አልጋ ለሱ ለቅ ያለው ልጄ እና እሱ share ያደርጋሉ bedroom ሁለት አልጋ ላይ። እና ሳሎን ቤት እኔ ያስቀመጥኳትን የቅዱስ ሚካኤል ስዕል አንስቶ trash ይከታል። እና how come አትችልም እለዋለሁ። ገብቶሃል? ይሄ አሜሪካን ሀገር ነው፣ ሁሉ ሰው መብት አለው። እኔ ያልኩሽ ብቻ ነው የሚሆኑ ምናምን። እና ያ የማውቀው ሰውዬ ሳይሆን አሁን በቀላሉ አይኑ የሚፈጥ፣ የሚኮሳተር፣ የሚያስፈራ ምናምን አይነት ሰው እየሆነ መጣ ማለት ነው። እና በቃ ልጁ ቤተክርስቲያን መሄድ አልቻለም። ፈተናዎች በጣም በዙ። Anyways አላበዛባችሁም። ይህንን what happen የሆነውን ታሪክ ግን ስነግረው
ማስጨረስ ስላለብኝ ብዬ ነው ዝም ያልኩሽ። ምክንያቱም መጨረስ አለብሽ። ያንን ልትነግሪኝ ያሰብሽውን ሀሳብሽን በሙሉ መጨረስ አለብሽ። ደስ ያለሽ።
ከባድ ነው። እሺ፣ ግን ጥያቄንም እንዳረሰው እና ግን ይገርምሃል፣ ይህን what happen አሁን የሆነውን ነገር ስነግረው እየጸለይኩ ምን እንዳደረገ እኔ ደግሞ እኔም ላስተምርህ አንተም አስተምረኝ። ምክንያቱም የእሱን ሃይማኖት ከሱ በላይ አውቀዋለሁ እኔ። ደቀ መዝሙር ትምህርት ብትል፣ ክትትል ትምህርት፣ ደህንነት ትምህርት፣ በመንፈስ ቅዱስ መሞላት፣ everything። አሁንም በጣም በሙላት የምነግርህ ከኦርቶዶክስ በላይ ስለ ፕሮቴስታንት አውቃለሁ። ኦርቶዶክስ የማውቀው መብርሃን አውቃታለሁ። በቃ ስለ ሰዎቹ አላውቅም። ብዙ ሰዎች reject ያደርጉኛል ፕሮቴስታንት ስለነበርኩኝ፣ አያምኑኝም፣ ጓደኛ አያደርጉኝም። ግን የሚገርምህ ነገር እኔ ቅዱስ ሚካኤልን አውቀዋለሁ። ስለዚህ ምን አገባኝ በቃ እንጂ ገና እየተማርኩኝ ነው። ገባ? ግን miraculously ስለሆነ ወደ እግዚአብሔር የመጣሁት ነገሮች ሊከፉኝም ምን ሊሉኝም አይችሉም። በቃ አይወዳደርም
ሌላው ደግሞ መሰለሽ እኔ አንድ የምነግርሽ ነገር፣ ምንም እንኳን እኔ የማውቀው ቅዱስ ሚካኤልን ነው ወይም ደግሞ እመቤታችንን አውቃለሁ ስትይ ወደ ህይወት፣ ወደ ትክክለኛው ወደ ሆነ ወደ ክርስቶስ መምጣትሽን የምታረጋግጭበት መንገድ ውስጥ ከተቱሽ እነሱ። ዕብራውያን፣ ያው መጽሐፍ ቅዱስ ታውቂያለሽ አይደል? ዕብራውያን ምዕራፍ 1 ቁጥር 14 ላይ የሰው ልጅ መዳንን ይወርስ ዘንድ የሚያገለግሉ፣ የሚላኩ፣ የሚታዘዙ መላእክቶች ናቸው ይላል። እና ወደ ክርስቶስ ወደ መዳን መስመር እንድትመጪ አሁንም መስመር ውስጥ እየሆንሽ ስለሆነ በጣም ደስ ሊልሽ ይገባል። ኢየሱስ ክርስቶስን ራሱን እንዳገኘሽው ለመቁጠር ያለብሽ። ለምን ራዕየ ዮሐንስ ምዕራፍ 1 ገና መጀመሪያው ላይ ኢየሱስ ክርስቶስ መልአኩን ልኮ ለዮሐንስ አመለከተው ነው የሚለው። ገባሽ? ስለዚህ ክርስቶስ ራሱ መጥቶ ለዮሐንስ ማስተማር ሲችል መልአኩን ልኮ ነው ያመለከተው። አንቺንም ደግሞ ያመለከተሽ መልአኩን ልኮ ነው።
እንግዲህ እኔ ሁልጊዜ ከእናንተ ጋር ነኝ ካለ መልአክ መላክ የለበትም ነበረ። ግን የላከው ለምንድን ነው? አገልጋዮች ስለሆኑ ነው። እና አሁንም ወደ ኦርቶዶክስ ስትመጪ ኢየሱስ ክርስቶስን እንዳገኘሽ ነው መቁጠር ያለብሽ። ደግሞም እንደዛ ነው። እና ተስፋ ልታደርግ የሚገባሽ ይሄ ነው። ባዶነት እንዳይሰማሽ፣ የጓደኛ ስለሌለሽ ስላላቀረቡሽ ምናምን እንደዚህ እንዳታስብሽ።
አይ አላስብም። ምንም መቼም ቀን ብቸኝነት ተሰምቶኝ አያውቅም። እግዚአብሔር ይመስገን። ግን ያው እንደነገርኩ ይህንን አሁን የማወራችሁን ነገር ሳወራ ባለቤቴ አይገባውም። እናቴ በጣም ትቆጣለች። እናቴን እስከ ማጣት ድረስ እዚህ እንኳን አምጥቻት፣ ቤቴ አምጥቻት 4 ወር 6 ወር ከኔ ጋር ስትቆይ መግባባት አልቻልንም። እኔ ስወጣ የፕሮቴስታንት ከፍታለች፣ ግን የቆረበች ኦርቶዶክስ ነች እናቴ። ኦርቶዶክስ ሆና የምትሰማው ግን የፕሮቴስታንት ቻናል ነው። በጣም ብዙ ግራ የሚያጋቡ ነገሮች በዙሪያ ያሉ።
በጣም
ገብቶሃል? የሚገርም ነገር ግን
አስቸጋሪ ሆነሽ እናትሽ በጣም ሊያስተምሩሽ የሚገባ የነበረ በጣም ይገርማል። ተገላቢጦሽ ነው።
በተለይ ግን ይገርምሃል፣ አሁን እኔ እንደዚህ መምህርን ትምህርት የአንቺ ቄስ ነው የምትለኝ፣ ቄስሽ እንደዚህ ሆኑ ምናምን ትለኛለች። በጣም ነው የምትጥላቸው መምህርን። እና እንዴት ነው እንደውም ከባለቤቴ ጋር የመተባበር ሰው ሁሉ ጨሌውን ሲጥል መቁጠሪያ ስላለኝ ነው እንጂ እኔ እኮ እንደውም አድርጌው አንገቴ ላይ አልሄድም፣ ግን አለኝ መቁጠሪያ። ጨሌውን ሲጥል ኦርቶዶክስ ሁሉ ጨሌውን ሲጥል እሷ በአሜሪካን ምድር መቁጠሪያ ይዛ ትዞራለች ምናምን አይነት ነገር ሁላ ተባለ። እና ወይ ጉድ እናንተ እንደምትሉት ባበድኩኝና እንደዚህ መቁጠሪያ ይዤ በሄድኩኝ ሁላ እስከምል ድረስ ማለት ነው በቃ። እና ግን አሁን ከባለቤቴ ጋር አብረን አይደለንም ያለ ነው። ቤተሰቦቼ ያው ማናገር ስላለብኝ አናገራለሁ። ግን ይገርምሃል አሁን በጣም ትልቁ ጥያቄ ምን መሰለህ መምህር፣ ትንሽ በረታሁኝ ስል በቃ አለ ስጾም ስጸልይ ስሰግድ ይበልጥ እየራኩኝ ከሰዎች፣ በዙሪያ ካሉ ሰዎች የተቸገርኩት ነገር ገብቶሃል። አንተ እንዳልከው እንደውም ቅርብ ጊዜ እንደው እግዚአብሔር ረድቷት ብትሰማው ይሄንን ትምህርትም ደስ ይለኛል። የእህቴ ልጅ ትንሽ ችግር ነበረባት፣ ብዙ የሚያስጨንቃት ነገር ነበረ። ዶክትሬት ጳውሎስ የመጨረሻ ዓመት ተማሪ ነበረች እና ያው መናፍስት እንደሆነ እኔ አውቃለሁ፣ እነሱ አያውቁም፣ ሁሉም አያውቁም፣ እናቷም አታውቅም፣ እህቴ ማለት ነው። እና ግን እኔ ከመጨነቅ የተነሳ በእርግጥ ይሄን ካደረግኩ በኋላ ነው አንተ የተናገርከው መንፈሱን አልኩት ማለት ነው። አትችልህም እሷ ወደ እኔ አልኩት።
እሺ።
ከዛ መጣ መንፈሱ መጥቶ እንደውም ፎቅ ላይ ነበር፣ ከፎቁ ላይ መውረድ አለብሽ ሲለኝ ሳኩኝ። ምን ሆኜ ነው እኔ ከፎቅ ራሴ የምከሰክሰው ብዬ አናገርኩት። መንፈሱን ገባ። ለካ እሷ ላይ የነበረውና ስላልኩት ነው ወደ እኔ የመጣው።
የሚገርም ነው በጣም።
ይህ ልጄና ብዬው መጥቶ የነጮች መንፈስ እንዴ እነዚህ ነጮች ለምንድን ነው በህሊና የሚመጡት ሲለው እንዴ የልጄና አላልሽውም እንዴ ይለኛል። እንደዚህ አይነት ተራ ነገር ነው እንዴ ለካ አጋንንት ማለት። እና ያንን ብዬው አፈር ድሜ ያበላኝ፣ ሰዎች መልኬን አይተው ምን ሆንሽ እስከሚሉ ድረስ አፈር ድሜ ያበላኝ። እግዚአብሔር ይመስገን አሁን በጣም ጤነኛ ሆና ተመልሳ ትምህርቷን እየተከታተለች ነው። ግን she know it፣ እሷ ግን understand አድርገዋለች። እናቴ፣ እህቴ፣ ቤተሰቦች understand አላደረጉትም።
ሳትጠነክሩ ና አትበሉ ብዬ የተናገርኩት አሁን ገባሽ ማለት ነው።
በደንብ ገብቶኛል። አሁን በደንብ
በደንብ ነው የሚጫወቱባችሁ። እናንተ በደንብ መጀመሪያ ራሳችሁ በሁለት እግራችሁ ቆሙ እና ወደ እኔ ማለቱ ትንሽ ከባድ ነው ብዬ የምናገረው ለዚህ
እኔ ከአቅሜ በላይ አፈር ድሜ አጋጠኝ። አፈር ድሜ በቃ ሰዎች አይተውኝ ምን ነካሽ እስከሚሉኝ ድረስ ከሰውነት ተራ ሁላ እስከምወጣ ድረስ ነው የፈተነኝ። በጣም ከባድ ነበረ። በጣም ከባድ ነበር። እኔም ደግሞ አልጸናሁም፣ አልቆምኩም ነበር በሁለት እግሬ እና ከባድ ሁኔታ አሳለፍኩኝ። ይገርማል። እና አንተ ስታስተምር ሁሉ ነገር ለኔ ለኔ ነው፣ በቃ ለኔ ይሆናል፣ ለኔ ይሆናል፣ ሁሉ ነገር እየጠቀመኝ እየጠቀመኝ ነው እንትን እያልኩኝ ያለሁት። ግን አሁን ዋናው ነገር ምንድን ነው እንትን እያልኩኝ አሁን በቃ ልንገራል ሁሉም ነገር አንዳንዴ እናቴ ራሱ ይኸውልህ እኔ ንስሐ ገብቼ ስጋው ደግሞ ተቀብያለሁኝ። እግዚአብሔር የተመሰገነ ይሁን። እና ግን አሁንም ለምሳሌ ስጋው ደግሞ የተቀበልኩኝ ቀን ራሱ ያው በእናቴ ተመስሎ ይመጣል፣ ሊገናኘኝ ይፈልጋል። የሆነ ነገር ትግል አለ በእህቴ እንደዚህ እና ደግሞ ቤት ውስጥ ያሉ እቃዎችን ከእናቴ የተሰጠን ስጦታ እዚህ ጋር እኮ ስላለሁ ነው እኔ ምን ላድርግ ይላል። እና እንዴት ነው አንዳንድ ጊዜ ቆምና እንዴ እግዚአብሔር ሆይ እኔ እኮ ብቻዬን ቀረሁ እላለሁ። እንዴት ነው የምኖረው? መንገዱን ምራኝ እንጂ ግራ አሁን የሆነ የሆነ ሰዓት ላይ መጾም መጸለይንና ብርታቴ ምናምን የመግታት አይነት ባህሪ ያመጣሁኝ። ምክንያቱም የሚያስፈራ ነገር ውስጥ እየገባሁኝ ነው። አንደኛ ነገር በቃ ምንም ንጹህ ነገር የለም፣ ሁላችንም እዛ ውስጥ ነን። በእርግጥ የ14 ዓመት ልጄ ውስጥ እንኳን ያለውን ፈተና ሳይሆን እየፈራሁ መጣሁኝ።
ልጄን አድነዋለሁ ወይ ከዚህ ነገር? ልጄ እንዴት አድርጌ ልከልለው? ገብቷል። ከዛ ላይ ደግሞ እንደዚህ አይነት ስጦታ ላይ ይሄን አይነት መንፈስ ካለ መኖር ምንድን ነው ትርጉሙ? ምክንያቱም እኔ የምኖረው ላሳደጉኝ ቤተሰቦቼ ነው። ምን ቤተሰቦቼ እየወቀስኩ አይደለም። በጣም ጀግና እናት ነች ያለችኝ። ሳታገባ አባታችን ከሞተ በኋላ ያሳደገችኝ እናት ነች ያለችኝ። ግን አሁን ስለ መንፈስ ከገባኝ በኋላ እሷ የምሰጠኝ ስጦታ ላይ ይሄ መንፈስ ካለ ሆን ብላ ነው ያደረገችው፣ ሆን ብላ ግን አታረግም፣ ይሄን እርግጠኛ ነኝ። ስለዚህ እሷ ሳታውቀው ነፍስ አባት ምናምን የሚባሉ ሰዎች ብር እንድትሰጥሽ፣ እንደዚህ እንድታደርግሽ፣ ልጅሽን ለመቆጣጠር እንዲጠቅምሽ እያሉ የሚያደርጉት ነገር አለ ማለት ነው። ይሄን ነገርንስ እንዴት manage አድርገው ሰዎችን ሳልጠላ መበርታት የምችልበትን የሆነ ሚስጥር በቃ ከኔ የተሻለ መረዳት እንዳለ ስለማቅ በዚህ ነገር ላይ ይበልጥ ብታስተምረን እንዴት ነው ቅር አለመሰኘት የምንችለው ወይም አለመሸሽ የምንችለው እንዴት ነው? ምክንያቱም ሁሉን ነገር ካሳጣኝ ምልህ እኔ ሁሉን ባጣም እግዚአብሔር ይመስገን ከመሞት ወደ ህይወት ያመጣኝ መኖሬ ለሱ ከጠቀመውና purpose ካለው እኖራለሁኝ። ግን እንዴት ነው እንደ ልጅ ስታስበው ያለ አባት ያሳደገችን እናትህን መጦር ነው ያንተ የመኖርህ በዚህ ምድር እያለ ከእግዚአብሔር ቀጥሎ ያለህ ነገር እሱ ነው። ግን ያንን እንኳን ልታረግ ፈልገህ ገንዘብ ልከህ ምናምን ገንዘቡን ያባክንብሃል እዛ ሆኖ እሱ እንደሚያባክነው እኮ ታውቃለህ። እና አንዳንድ ጊዜ ያስፈራል እንዴ መንፈሳዊነት እንደማንኛውም ሰው ልሆን እንዴ በቃ አይደለ የመዋዠቅ ነገር ወደ ውስጤ ይመጣል። እንዴት ነው ዝም ብዬ አንድ ነገር ብቻ እያየሁኝ መሄድ የምችለው አልኩኝ።
አንደኛ ያለሽበት ሀገር ነፃ፣ በጣም ከነፃም ነፃ ፈታ ያለ ሀገር ነው። ኢትዮጵያ ውስጥ ብትመጪ፣ አዲስ አበባ ብትመጪ ለቴክኖሎጂ በጣም ብርቅ ስለሆነብን አዳዲስ የሚመጡ ነገሮችን ሳክ ወደኛ ውስጥ ስቦ በማስገባት በቃ ነው እኛ የምንሸወደው። እናንተ ግን እዛ ቦታው ላይ ስለሆነ ያላችሁት ሁሉ ነገር ትኩስ ነው። ሁሉ ነገር ፊት ለፊት ነው። ማድረግ የምትችሉት ነገር ሁሉ እያደረጋችሁት ነው የምትኖሩት እና ሁሉም ሰው እየሆነ እየኖረ ያለው ኑሮ ልትኖሪው እንደምትችይ ሊነግርሽ ይሞክራል መንፈሱ አውቆ። ይሄ ቀርቶብሻል፣ ይሄ ቀርቶብሻል፣ ሰው ሀገር ሆነሽ ይሄ እኮ በጣም ብዙ ነገር አሪፍ ነገር አለው እያለ ሊያጓጓሽ ይሞክራል። ግን በጣም ደስ የሚለው ነገር ቅድም ያስተማርኩትን ሰምተሽ ከሆነ ሰማዕትነት ማለት ይሄ ነው። አንቺ እንዲህ በሚያብረቀርቁ መካከል፣ በጣም በሚያስደነግጡና ስጋን ሊያታልሉ በሚችሉ ነገሮች መካከል ሆነሽ እግዚአብሔርን እያመለክሽ፣ እየሰገድሽ፣ እየጸለይሽ፣ ፈተናን እየተቋቋምሽ፣ ገባሽ? በብዙ መከራ ውስጥ አሁን ቅዱስ ጳውሎስ ሲናገር በብዙ መከራ ውስጥ ሆነን ክርስቶስን እንሰብካለን ያለው ያ ማለት አንቺ ቢያንስ ራስሽ ነፃ ለማውጣትም እናትሽም እንዴ ኦርቶዶክስ ሆነው እናትሽ ቆራቢ ሆነው እንኳን የፕሮቴስታንት የሚያዳምጡት እኮ በዛሩ መንፈስ ምክንያት ነው። አስቢው፣ የዛሩ መንፈስ እንዴት አድርጎ እንደሚሸውዳቸው በዚህ ወቂ። አንቺን እንኳን የምትሰግጂውን ስግደት አይተው አይ እኚህ ሰውዬ ልጄ እንድትሰግድ ካረጓት ወደ ኦርቶዶክስ ከተመለሰች ደስ ይላል፣ እሰይ እንኳንም ወደ ሃይማኖቷ ተመለሰች አላሉም። ለምን? መጀመሪያም ጨሌ ምናምን ይቀበሉ ነበር መሰለኝ አይደል? እንግዲህ ጨሌ ያመልኩ ነበረ።
እንደሱ አይነት ነገር የለም። እኔ ማለት
አይ እቺ አሽሙር ቅድም አሽሙር ዝም ብላ አልመጣችም። በድብቅ የሚያደርጓት ነገር ትኖራለች ይኖራል።
ምናልባት አያቴ ጋር ምናምን ይኖር ይሆናል ብዬ በተለይ በአባቴ በኩል ነበረ እንደዚህ አይነት ነገር።
ስለዚህ አንቺ ያለሽበት ቦታ ላይ ሆነሽ ስትሰግጂ ስትጸልይ ተመችቶሽ ደስ ብሎሽ ደልቶሽ እግዚአብሔርን ጠዋት ማታ ጠዋት ከሰዓት ማታ እየጸለይሽ እየሰገድሽ ከምታመልኪው ይልቅ ፈተና ውስጥ ሆነሽ እናትሽ ቢቀየሩ ባለቤትሽ አሁን ቢለወጥ እንደው ድካምሽ ደስ አይልሽም? በድካምሽ ለዚህ ነው ቅዱስ ጳውሎስ እኮ በድካማችን
እሱም አንዳንድ ጊዜ እድሜሽን ጭርስ አረኩት እንደዚህ ውበትሽን በከንቱ አስቀረሁት ምናምን ሲለኝ የዚህን ሁሉ እጥፍ ነፍስ እቀበልሃለሁኝ ባለቤቴም ይድናል እለዋለሁኝ አንዳንድ ጊዜ።
እና ስለዚህ እንዲያውም አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ሲናገር እኔ ከሐዋርያ ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩኝ ሐዋርያ ተብዬ ልጠራ አይገባኝም ብሎ በትህትና ይናገራል። ነገር ግን በእግዚአብሔር ጸጋ የሆነው ሁሉ የሆንኩኝ እኔ ነኝ፣ ለእኔም የተሰጠኝ ጸጋ ከንቱ አልነበረም። አየሽ፣ ከሁላችንም ይልቅ ግን ደከምኩኝ። አሁን አንቺ በፊት የነበርሽበትንና አሁን ያለሽበትን ስታስቢው በጣም እየደከምሽ ነው። ከሁሉ ይልቅ ደከምኩኝ አለ። ከሁሉ ይልቅ ደከምኩኝ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። አሁን ያበረታሽ ይሄ ሁሉ እንደዚህ እንድትመሰክር የሚያደርግሽ ራሱ የእግዚአብሔር ኃይል ነው። እናትሽ አንቺን ማበርታት ሲገባቸው፣ መድከም ሲገባቸው አንቺን ለመለወጥ ጭራሽ አሁን ስራ የሆነብሽ ኦርቶዶክሱ ሌላ ቦታ ላይ እየዘባረቀ አስቸግሮሽ ነውና ይሄ አንቺ በዚህ አሁን በቅድም ባነበብኩልሽ ውስጥ ራስሽን በነፃ አድርገሽ ማየት ትችያለሽ። ዋጋ ልትቀበይበት መከራ ሆኖ ወደ አንቺ የመጣ በአጠፋሽባቸው ዘመናቶች ወይም ደግሞ እግዚአብሔርን ባላወቅሽባቸው ዘመናቶች የነበሩት ያለፉት ጊዜያቶች ይበለኝ ብለሽ የምታሳልፊያቸው ነገሮች ነው የሚሆኑት። በአንድ በኩል ስታዩ ደግሞ ወንጌል ዋጋ ያስከፍላል። ለዚህ ነው ምስክሮች የምትሆኑት በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማሪያ፣ ከዛ በምድር ዳር ሲላቸው ዝም ብሎ የሚሰበክ አይደለም። ዛሬ በየአደባባዩ በየምኑ እንደው አዲስ አበባ diplomatic ሀገር ስለሆነች ነው እንጂ እንደው በጣም ሃይማኖቱ ሌላ ብቻ የሆነ ሰው ጋር ሄደሽ መስበክ ይቻላል? ድፍረት አለ? የለም። በጣም አስቸጋሪ ነው። ዋጋ ያስከፍላል፣ ያስመታል፣ ያሳስራል። ይሄንን ቦታ ላይ ሄዶ መመስከር የሚቻልበት ሁኔታ ያልተደረገ ነገር እንደ ምስክርነት የሚቆጠርበትን ጊዜ እንደ ከንቱ እንዳለፈ ቁጠሪ። አሁን ግን ራስን ማገልገል ነው ትልቁ ምስክርነት። በእውነት ራስሽን እኮ እያገለገልሽ ነው፣ ልጅሽንና ራስሽን። እና የብቸኝነት ስሜት ተሰምቶሽ ከሆነ ምናልባት መንፈስ ቅዱስ አብሮሽ እንደሆነ፣ ጠባቂ መልአክሽ አብሮሽ እንደሆነ ብነግርሽ እንደ ሞኝነት እንዳትቆጥሪው።
እንደውም እሱ ትልቁ የሚገርመኝ ሚስጥር ብቸኝነት ለምን እንደማይሰማኝ አላውቅም። በጣም ነው የሚገርመኝ። እንደው አላብዛብህና ለሰዎች ከጠቀመ ምናልባት አንድ ሁለት ሰዎች ከተጠቀሙበት አንድ ነገር ልንገርህ። ምናልባት አቋሟ የሚያምር ጠይም ምናምን አይነት ሰው ነኝ እኔ እና ማንም ሰው አይቶኝ በቃ ለዝሙት የሚመኘኝ አይነት አቋም ነው ያለኝ። እና የሚገርምህ ነገር ፕሮቴስታንት ሆኜ ብዙ ነገሮች በእርግጥ በተቻለ መጠን ቀጥታ ለመሄድ የሞከርኩ ልጅ ነኝ ከጋብቻ በፊት ምናምን በሚለው እሱም አገልጋይ ስለነበረ። ግን የሚገርም ነገር ያው እንዴት ነው አመንዝራነቱ አለ አይደለ ይሆናል አይደለ በአይን በእንትን በምንድን ነው በአስተሳሰብ በምናምን አንድን ሰው አማሎ የሆነ ነገር እንዲሰራልህ ማድረግ አይነት ነገር። አሁን ቆይ እንዲገባቸው ለሰዎች እንደዚህ ላስቀምጥ። ለምሳሌ ሁሉም አይደለም ግን እኔ ያጋጠመኝ አንድ በፕሮቴስታንት ውስጥ ያለን ፓስተር በጣም የስጋ ፍላጎት አስቸገረኝ፣ እንደው ምንም ማድረግ ይሻለኛል ብለህ ስታማክረው ማለት ነው እንዴ እና ይሄ እኮ ተፈጥሮ ነው፣ ቆይ እንድትሞት ልጸልይልህ፣ መሞት ትፈልጋለህ? ባይሆን መላ መላ በለው የሆነ በጊዜ አግባና ምናምን ይልሃል ማለት ነው። ከዛ ደግሞ ኦርቶዶክስ ጋር ደግሞ መተህ አንድ አባትህን እንደው አባ እንደዚህ እንደዚህ ያስቸግረኛል ስትል እንዴት መጾም እንዳለብህ፣ እንዴት መስገድ እንዳለብህ፣ መመገብ ያለብህን እና የእግዚአብሔርን ደግሞ ምሕረት እንድጠይቅ ይነግሩሃል አይደለ? በቃ እንደዚህ ነው እኔ የገባኝ ማለት ነው። እና በጣም በብዙ ነገር ውስጥ አልፌ ራሱ ለሽምግልና የመጣ ፓስተራችን miracle የሚሰራ ፓስተር ነው። ስሙን መጥቀስ አልፈልግም። እና የሚገርም ነገር እሱ ፓስተር ጋር በጣም እነጋገር ነበር እና ታዲያ ትዳር እኮ መጥፎ አይደለም፣ እኛ እኮ አግቢ ወደ ትዳርሽ ተመለሽ ነው ያልነው ምናምን ምናምን እያለኝ ብዙ ነገር ስናወራ ያው ባለቤቴ ደግሞ ሌሎች ሰዎች ያዩዋታል፣ ሌሎች ሰዎች ጋር ግንኙነት አላት ምናምን የሚል complain ነበረበት ምናምን። እና እኔ ራሴን ሳስበው ማንንም ሰው smile አድርጌ ለመማረክ ብሞክር ወይ ሊፍት ፈልጌ ነው ወይ የሆነ ነገር ፈልጌ ነው እንጂ ዝሙት ፈልጌ አይደለም። ገባ? እኔ ራሴን ሳስበው ማለት ነው። ማንም ሰው ቢፈልገኝ ቢጠራኝ ምን ቢለኝ ያ ሰው ለዝሙት ፈለገኝ እንጂ እኔ ግን ዝሙት ፈልጌ አይደለም የማደርገው ያንን ነገር። እኔ በተቻለኝ መጠን ፕሮቴስታንት እያለሁም everyday ለመጸለይ እግዚአብሔርን ለመፈለግ ቅን ልብ ነበረኝ። አሁን የምነግራችሁ miracle ምን ሆነ መሰላችሁ? እዛ ፓስተር ጋር በማወራበት ሰዓት ከምሽቱ 5 ሰዓት በእኛ ሀገር በዚህ ሀገር 5 ሰዓት እስከ midnight ድረስ ስናወራ ያ miracle የሚሰራ ፓስተር ጋር በጣም ብዙ ነገር ተከራክረን ያ ራሱ አንድ ቀን ስለሚፈጅ አልጠቅሰውም። ግን በነገራችን ላይ በጣም ቅድስት አርሴማን ይጠላታል ፓስተሩ ማለት ነው። እኔ ደግሞ ብዙ አላውቅም ስለ ቅድስት አርሴማ። ከዛ ምን ሆነልኝ መሰለህ ለእኔ ከዛ ቅድስት አርሴማ ደግሞ ደባል ታቦት አለን እኛ ቅዱስ ሚካኤል ቤተክርስቲያን እና አንድ ቀን የአርሴማ ቀን ቆምኩኝና ቅድስት አርሴማ አልኳት፣ እኔ ስለ አንቺ ብዙ አላውቅም፣ ግን አንቺ እንደዚህ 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 አይነት ታሪክ አለሽ። እኔ ደግሞ ባለቤቴ በተለይ እንደዚህ ዝሙተኛ ነች፣ እንደዚህ ነች፣ እነከሌም ይፈልጓታል፣ እነከሌም እነከሌም ይላል። አንቺ ግን ልቤን ታውቂዋለሽ፣ ልቤን ግን አንቺ ታውቂዋለሽ። እኔ ሆን ብዬ እንደዚህ እንደዚህ እንደማያደርግ እስኪ ጽድት አድርጊኝ፣ በቃ ልክ እንደ አንቺ ጽድት አድርጊኝ ብዬ መባ ሰጠሁ እና ተስዬ ወጣሁ። የሚገርምህ ነገር መምህር የተባለልኝ የተተረከልኝ ታሪክ ሽርሙጥና ነው አይደለ? እኔ ግን ስጋው ደግሞ ተቀበልኩኝ።
በጣም ይገርማል። ጽድት አርጊኝ አልሻታ፣ ወደ ጌታው አስጠጋችሽ።
ተቃራኒ ማለት ጽድት አርጊኝና ይሄ ሰው የምፈልገውን ነገር ምንም የሚገርምህ ነገር ብቻ መኖር በጣም ከባድ ነበረ። ግን አሁን ቤት አለኝ፣ መኪና አለኝ፣ የራሴ ስራ አለኝ ምናምን የራሴ ቢዝነስ ማለት ነው። እና ግን ቤቱ እንዴት ተገኘ? ቅድስት ማርያም የ government ቤት ነው ያገኘሁት። በጣም የሚገርም ቦታ ላይ የሚገርም ነገር መኪናና ቤት professional ስራ ስለሚሰራ ባለቤቴ ቶሎ ስለተሳካለት ልጄ ራሱ መኪና የሌላት እናት አልፈልግም ብሎ የ7 ዓመት ልጅ ነበር ያኔ ሄደ ማለት ነው። እኔ ብቻዬን ቀረው ማለት ነው። ገብቷል። ግን አይ በምን እንደሆነ ሳላቀው በ3 ወር ውስጥ ቤትን መኪናም ኖረኝ እና ልጄ ተመልሶ የራሱ bedroom ኖረው ምናምን ወደ ራሱ ወደ እናቱ ተመለሰ ማለት ነው።
የሚገርም ነው።
ገባ እና የነገሮችን ልክ የትዳርን ልክ እንዴ ትዳሬን ለካ አመልከው ነበር መምህር፣ አመልከው ነበር ለካ አሁን ነው የገባኝ። እና አሁን ትዳር አይደለም ጥጉ አሁን እኔ ለምን ብቸኝነት አይሰማኝም?
እንዳይበተን ለልጅሽ ብለሽ ትዳርሽ ስለፈራሽ ነው እንጂ already ክርስቶስን እንደዚህ ሆኖ ማምለክም እንደሚቻል እያሰብሽ ነው ማለት ነው።
በጣም ነው የሚገርመው። አዎ። እና ግን የሚገርም ነገር ልጄ እንኳን አባቱን ሊጠይቅ ሲሄድ እኔ ብቸኝነት አይሰማኝም። እንደውም በጣም ደስ ነው የሚለኝ ያኔ ብዙ ስብከት መስማት፣ ብዙ መጸለይ፣ በነፃነት ማምለክ እችላለሁ። ግን እግዚአብሔር ይመስገን ልጄም አሜሪካን ሀገር ያለ 7 ዓመት ልጅ አይመስልም፣ ይሰግዳል፣ every day ይሰግዳል። እግዚአብሔር የተመሰገነ
ተጠቀሙበት ጊዜያችሁን። ብቻችሁን በመሆናችሁ አትዘኑ የምለው ለዚህ ነው። ብዙ ሰዎች ከባልሽ ጋር ስትለያይ፣ ከሚስት ጋር ስትለያይ ይሄን ጊዜ እንዲያውም እቺን አጋጣሚ ብላችሁ ተጠቀሙበት ምለው ለዚህ እኮ ነው።
እኔ በጣም ጠቀመኝ፣ እግዚአብሔርን ለማወቅ ተጠቀምኩበት።
እንደ ጥሩ አጋጣሚ።
እና እኔ ስነሳም ስተኛም ስቀመጥም ባለቤቴ ቁርሱ ምን ይብላ፣ ለራቱ ምን ላዘጋጅለት፣ ምን ይለብሳል የሚሉ ሀሳቦች ተደስቼበት ነበር የማደርገው ያንን ነገር። አሁን ግን እግዚአብሔርን ሳላስከፋ እንድውል እግዚአብሔር ይርዳኝ፣ አንደበቴን ተቆጣጠርልኝ። Still መውደቅ መነሳት ቢኖርም ብዙ ሀሳቤን ግን የያዘው ይሄኛው ነገር ነው።
የሚገርም ነው።
እና እግዚአብሔር የተመሰገነ ይሁን። ዝብርቅርቅ አድርጌ ከዛ ከዚህ ምናምን መጥቼ ከሆነም እግዚአብሔር በጣም ይቅርታ አድርግልኝ። ሌላ ጊዜም ግን ለመደወል እሞክራለሁ። በጣም ብዙ ምስክርነት አለኝ፣ ብዙ ህልም አለኝ፣ ብዙ ህልም ያየኋቸው ህልሞች አሉ።
ሌላ ጊዜ ደውለሽ ስለደወልሽ ስላናገርሽን በጣም ነው የማመሰግነው።
ግን እግዚአብሔር ይመስገን።
ግን አንቺ ሳትዘጊው አንድ የመጽሐፍ ቅዱስ ጥቅስ ላንብብላቸውና ከዛ ልዝጋ ይሻላል። እንዲህ ይላል። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 5 ጀምሮ እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከላይ ከእኔም ከሚያይ ከእኔም ከሚሰማ የሚለወጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ ሰይጣን መልእክተኛ ተሰጠኝ። አየሹ፣ አሁን ዛሬ ያለሽን ቅጣት እንደ ቅጣት ቁጠሪው ምልሽ ለዚህ ነው። ከእግዚአብሔር ተሰጠኝ፣ ይኸውም እንዳልታበይ ነው። እውቀቱ አለኝ ብለሽ አልነበር? የመጽሐፍ ቅዱስ እውቀቱ ከዛ አንጻር
ብዬ ነበር። ስማ ብዙ ተምሬያለሁ ብዬ።
ወደ ኦርቶዶክስ ስትመጪ ግን ያለን በሙሉ እንዳለ ያዝ በልብሽ ያዝ አድርገሽው በትህትና እንድትማሪ ስላደረገ ነው እግዚአብሔር ቻል አድርጊው ምልሽ። ስለዚህ ነገር እኔ ከእኔ እንዲለይ 3 ጊዜ ጌታን ለመንኩት። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል። አየሽ፣ በደስታ ነው የሚለው፣ ዝም ብሎ በድካሜ አላለም። ስለዚህ ነገር የክርስቶስ ኃይል ያድርብኝ ዘንድ አሁን ስትጎስሚው ስትሰግጂ ምን ስትይ ነገሮች እየከረሩብሽ ሲመጡ በክርስቶስ በኩል ግን ኃይል ያድርብሽ ዘንድ በብዙ ደስታ ድካምሽን ልትወጂ ይገባል ማለት ነው። በደስታ ነው ድካምሽን መውረድ ያለብሽ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና ይላል። ለዚህ ነው አባቶች ስገድ የሚሉት፣ እየሰገድን ስንደክም ኃይለኛ ስለምንሆን ነው። ስደክም ያን ጊዜ ምንድን ነኝ አለ? ኃይለኛ ነኝና።
ኃይለኛ ነኝ።
ስለዚህ ይሄን እያሰብሽ ነው መስገድ ያለብሽ። ለውጥ መጣ አልመጣ ምንም ጥቅም የለውም።
ዋናው አንቺ በክርስቶስ ፍቅር ውስጥ መሆንሽን ነው። እንደዚህ እንደሆንሽ ራሱ እኮ ልታልፊ ትችያለሽ። ስንት አሉ ሐዋርያት እኮ ይገባቸዋል። አሁን ሐዋርያት አንገታቸው ላይ ሰይፍ ይገባቸዋል። ሰማዕትነት እንደዛ ለባህር ለአውሬ ለምናምን እየተቆረጡ መሰጠት ነበረባቸው። ሁሉም በሰማዕትነት ነው ያረፉት። ግን ጌታን እንደመውደዳቸው በክብር በቃ በደረት እየተደቃ ሰው ተሰብስቦ ቅዱሳችን ወደቀ አረፈ ተብሎ ምናምን ነበር መሞት የነበረባቸው። ግን እንዲሁ ነው እንደ ውዳቂ የሆኑት። ያ ማለት ሰማዕትነትን ነው የሚያሳየው። እና እነሱ እንኳን ስጋቸው ክብርን አላገኘም። እኛ ታዲያ ምንድን ነን በእነሱ አይን ስንታይ? ዋናው ትልቁ ክብር ያለው ስለ ስሙ እስከ መጨረሻዋ እስከ ህቅታ ድረስ ታግሶ መቆየትን ነው የሚያሳየውና እስቲ ስለ ቃሉና ስለ ስሙ ዋጋ መቀበልን እንድትማሪ ይሆናል ያደረገውና አይዞሽ፣ ጠንክሪ፣ በርቺ ነው የምለው። እሺ።
እሺ፣ እግዚአብሔር ይመስገን።
እሺ።
መምህር በጣም ነው የማመሰግነው።
እሺ፣ እኔ እግዚአብሔር ያክብርልኝ።
አሜን።